ጓደኞቼ በብዛት ትንሽ ወጣ ያለ ባህሪ ነበራቸው። Top three ቦታም ግን ከነሱ ጋር ነበር ሁሌ። ቤተሰብ ከወለደን በኋላ ሁለተኛ ወላጅ ምንድነው? ጓደኛችን። ግን በብዛት እኔ class ውስጥ የምታወቀው ተረባ ነው። ማለት እነሱ over ሲበዛ ሌቦች ናቸው። አንድ ቦታ ላይ ይገቡና ጤፍ ሰርቀው ይወጣሉ። አሁን by the way ይሄ team ወይም ይሄ ጀማው ሁሉም አደገኛ ክርስቲያኖች ናቸው።
Wow፣ ክብር ለእግዚአብሔር።
10ኛ ክፍል አንድ ትንሣኤ የምትባል ልጅ ነበረች እና አንድ class ነበር የምንማረው እና ምን ይፈጠራል፣ በየቀኑ ትጨቀጭቀኛለች እንድገባ ማለት ነው። እኔ በባህሪ ጭቅጭቅ አልወድም እና በጣም ነው የምወዳት by the way ከልቤ ማለት ነው። ጌታ መንፈስ ቅዱስ ምን አለኝ፣ ወደ እነዛ ሰዎች ሂድና ስበክ አለኝ። ለካ እነሱ በእንትን ውስጥ የተያዙ ነበሩ። በውስጣዊ ጭንቀት የሚባለው ደረጃ depression ውስጥ የገቡ ሰዎች ነበሩና ከእያንዳንዱ ላይ ከ29ኙም ላይ demon manifest አደረገ፣ ጮሆ ወጣ። ከዛ በኋላ ጌታ እንደግላቸው አድርገኛው ተቀበሉ። Web designing and development ተምሬያለሁ።
እስከ ስንት ተምረሃል?
እስከ ዲግሪ ድረስ።
ዲግሪ አለክ?
Yes.
ስንተኛ ክፍል ነው ዲግሪ ያገኘኸው?
10ኛ ክፍል።
እንዴት ሆኖ ሰው 10ኛ ክፍል ሆኖ ዲግሪ ይዛል እንዴ? ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደ ምሕረቱ ባለጠግነት ትውልድን ያላሰጣን እግዚአብሔር የተመሰገነ ይሁን። ዛሬም እንደተለመደው አዲስ teenage ይዤላችሁ መጥቻለሁ። በጣም የሚገርም ልጅ ነው። የእውነት በጣም ብዙ እውቀት እንደምታገኙ ተስፋ አደርጋለሁ። እስከ መጨረሻ ተከታተሉ። እንኳን ደህና መጣ።
እንኳን ደህና ቆየሽ።
ሁሉ ሰላም?
እግዚአብሔር ይመስገን።
እስኪ ለተመልካቾቻችን ራስህን አስታውቅ።
እሺ፣ ስሜ ዮሐንስ ትዕግስቱ ይባላል። የኮልፌ comprehensive ሁለተኛ ደረጃ ትምህርት ቤት fellowship የማገለግለው በዛ leader ነት ነው እና ሌላ ደግሞ ሰብሳቢና የስነ ጽሁፍ እና የቃል team leader ነኝ። ከዚህ ውጭ ሌላ ማስታወቀው ሌላ ጉዳይ የለኝም።
ይበቃናል። ዮኒዬ፣ እንዴት ወደ ጌታ መጣ? ከቤተሰብም በጌታ ነበር ወይስ ማለት shift ያረክበት time አለ? እንዴት ወደ ጌታ መጣ?
ከልጅነት የጀመረው Sunday school ነበር ስማር ያደግኩት። ማለትም father ወይም የኔ አባቴ ወንጌላዊ ነው። በኮልፌ ገነት ቤተክርስቲያን ወንጌላዊ ነው ሆኖ የሚያገለግለው እና በዛ ቤተሰብ ውስጥ ነው ያደግኩት። እግዚአብሔርን ከሚፈራ family ውስጥ ነው የተወለድኩት ማለት ነው። ሌላ በዛ ቤት ውስጥ አደግኩኝ። ግን የመጀመሪያ እንደ ግል አዳኝ ጌታን አድርጌ የተቀበልኩት እንደ ክርስቲያን በልምድ ሳይሆን ጌታን እንደ ግል አዳኝ በስነስርዓት የተቀበልኩት ደህንነት ከመማሬ በፊት፣ ከመጠመቄ በፊት ነበረ። ሐምሌ 2 ልጠመቅ ሆኖ እኔ ሰኔ 15 ላይ ጌታን እንደ ግል አዳኝ አድርጌ ተቀበልኩ ማለት ነው።
Okay፣ ማለት በጌታ ቤት ስለተወለድን ብቻ ክርስቲያን እንሆናለን ማለት አይደለም።
አይደለም። አዎ፣ እንደዛ ማለት ምክንያቱም በ family ወይም በቤተሰብ መንግስተ ሰማያት መውረስ አይቻልም። አባቴ ጽድቅን ስለሰራ፣ እናቴ መልካም ስራን ስለሰራች ወይም ክርስቶስን ስላመነች ሳይሆን ራሴው እንደ person ወይም ከእግዚአብሔር ጋር ያለኝን ቀረቤታ ካላሳደግኩኝ፣ ከእግዚአብሔር ጋር የሆነ relationship ውስጥ ካልገባ ወይም ራሴ እንደ ግል አዳኝ አድርጌ ካልተቀበልኩኝ በቤተሰብ ክርስቶስ አይመጣም ማለት ነው። ክርስቶስ የሚገኘው እንደ ግል ነው። በዛኛ ምን አለው እኔ።
ስለዚህ ያኔ ነው shift ያደረግከው። ከዛ በፊት የነበረ ህይወትስ እንዴት ነበር?
Elementary ያለው normal ወይም normal ተማሪ ነበርኩኝ። High school ግን ስገባ ትንሽ change አድርጓል። High school ታውቂዋለሽ፣ ምክንያቱም በብዙ ቦታ ይታወቃል high school። በተለይ ደግሞ private ሳይሆን public ላይ ሲሆን ደግሞ more peer pressure ይኖራል ወይም ደግሞ የጓደኛ ተጽዕኖ ይኖርብናል እና በእያንዳንዱ እርምጃችን መካከል ላይ የጓደኛን ተጽዕኖ መቋቋም ካልቻለን ከባድ ነው በ high school life ላይ እና እያለ እያለ ይቀጥላል።
አንተ እዛ ውስጥ ነበር የጓደኛ ተጽዕኖ አድርገውብሃል?
ብዙም ባይባልም አዎ። ግን
እስኪ ታጫውተናለህ። ምን አይነት ህይወት ነበር?
Like እንዴት ላስረዳሽ፣ ጓደኞቼ በብዛት ትንሽ ወጣ ያለ ባህሪ ነበራቸው ከሌላው ተማሪ አንጻር፣ ከአስተማሪ ጋር የመጣላት ባህሪ አይነት ነገር፣ እንደዚህ አይነት ነገሮች፣ ጉርምስና ብለው የሚያስቡ ተማሪዎች ናቸው እና ወይም ደግሞ ጎረመስን ሰለጠንን ብለው የሚያስቡ ነበሩ። እኔ ግን ከነሱ ጋር በመሆን፣ ያው እርግጥ ነው top three ቦታም ግን ከነሱ ጋር ነበር ሁሌ። ግን ከነዛ በኋላ ምን ይፈጠራል ከጊዜ ሂደት በኋላ፣ ምክንያቱም ሁለተኛ ወላጅ ነው አደለ ጓደኛ፣ ቤተሰብ ከወለደን በኋላ ሁለተኛ ወላጅ ምንድነው? ጓደኛችን። ምክንያቱም ጓደኛ ንገረኝ ህይወትን ምን እንደምትመስል ይባላል አደለ? እኛ ሀገር ራሱ በህይወታችን መካከል ላይ ስንረማመድ ጓደኛችን መምረጥ ግድ ይለናል። በእያንዳንዱ እንቅስቃሴያችን መካከል ላይ በውስጣችን አጠገባችን ያለው ረሃብተኛ ጓደኛ ከሆነ እኛ ረሃብተኛ ማንሆንበት ምንም ምክንያት የለም። ክርስቶስን የሚፈራ ከሆነ ጓደኛችን ክርስቶስን ማንፈራበት እኛ ምንም ምክንያት የለም። ምክንያቱም የሚያስወርሰን ነገር አለ፣ የሚወልደን ነገር አለ እና ልክ እንዲሁ ደግሞ በመጥፎ ባህሪ ጓደኛችን ሌባ ከሆነ እኛ ሌባ ማንሆንበት ምንም ምክንያት የለም። ደግሞ ተሳዳቢ ከሆነ ደግሞ ተሳዳቢ ማንሆንበትም ምንም ምክንያት የለም። በእያንዳንዱ ህይወት እንቅስቃሴያችን መካከል ላይ የእኛ እርምጃ ሊሆን የሚገባው ጓደኛ መረጣ ላይ ነው የመጀመሪያ። በዛ መካከል ግን እኔ ትንሽ change አድርጌ ነበር። ግን በእንትን ባይሆንም ግን በብዛት እኔ class ውስጥ የምታወቀው ተረባ ነው። በዚህ አይነት ነገር እታወቅ ነበርና ትንሽ ፈጣን ነገር ነበርኩኝ። ማለትም የሆነ ነገር ምላሽ ለመስጠት ready ነኝ። Class ውስጥ ፈራ ነበር የመልስ ምት በመስጠት፣ ምክንያቱም አንደበቴ በጣም ፈጣን ነበር መልስ ለመስጠት። በእንደዚህ እንደዚህ አይነት ህይወት ታሪክ ውስጥ አሳልፌያለሁ። ግን 10ኛ ክፍል ክረምት ላይ ያለው ነው I think እንደዚህ አይነት ህይወት አስጠላኝ። ከእነርሱ ጋር መዋል ምናምን እንደዚህ ብሎ ክርስትናን የመምሰል ህይወት በህይወቴ ላይ ገባ ማለት የመናፈቅ ህይወት። ክርስቶስን ሳላቅ እስከ ዛሬ ኖሬያለሁ። እስቲ ከዚህ በኋላ ልወቀው ምን ይመስላል የሚል ነገር ውስጤ ላይ መጣ ማለት ነው። ይሄ ነገር ውስጤ ላይ ከመጣ በኋላ እንደ ድንገት ምን ይፈጠራል? እየጸለይኩኝ አንድ ቀን ክርስቶስ ካልተገኘህ ብዬ ለ3 ቀን ጾም ጸሎት ገባሁኝ። ሁለተኛ ቀን ላይ እስከ ሁለተኛ ቀን ድረስ ዝም አለኝ ስጸልይ። ልክ ሶስተኛ ቀን ደግሞ ደክሞኝ አደለ ኢዮብ አንተ በመፈለግ ልቤ ዝሏል አደለ ያለው፣ እኔም ልቤ ዛለ ደከምኩኝ ማለት ነው። እና ልክ ላቆም ስል ምን ይፈጠራል? የማላውቀው ነገር በህይወቴ ላይ ይካሄዳል። የማላውቀው ነገር generate ያደርጋል ማለት ነው ውስጤ ላይ። የዛኔ ነው Holy Spirit ን the first time encounter ያገኘኝ ማለት ነው። ከዛ በኋላ ግን more እኔ ህይወት ላይ የጨመረው fellowship ነው።
ምን አይነት አሁን ለምሳሌ መንፈስ ቅዱስ ሲወርድ ብዙ ምሳሌዎች አሉ። አንዳንድ ጊዜ ያስለቅሳል፣ አንዳንዴ ፍጹም የሆነ ደስታ ውስጣችንን ይሞላል። በምን ወይ አንተን የተገናኘ?
የኔ way ትንሽ ለየት ያለ ነው። እኔ በባህሪ እንደዚህ አይነት ነገር ብዙም ደስ አይለኝም። እንደዚህ accept ም ለማድረግ ይከብደኝ ነበር ድሮ። መውደቅ ምናምን ምናምን አይነት ነገሮች ብዙም accept አላደርግም ነበር። ምክንያቱም መንፈስ ቅዱስ ለሚጥል አምላክ አይደለም ብዬ አምን ነበር። ምክንያቱም ትንሽ አወኩ አወኩ አይነት ነገር የለም እንደሱ አይነት። ግን ሐዋርያት ሥራ ምዕራፍ 2 ላይ ሲናገር እንደተከፋፈለ እንደሚነጥቅ አውሎ ንፋስ መጥቶ በአንደበታቸው ላይ ተቀመጠ ይላል እሳት። ከዛ አንደበታቸውን በልሳን ይናገሩ ጀመር እያለ ይናገራል። ግን እኔ እንደ ኤሌክትሪክ ነው ያደረገኝ የመጀመሪያ ጊዜ። እንደ ኤሌክትሪክ ከነዘረኝ በኋላ የማላውቀው ነገር ነው እና እግሬ እስከማይታዘዘኝ ድረስ በጸለይኩበት ቦታ የእግዚአብሔር ክብር ይመጣል ማለት ነው። ከዛ በኋላ የማላውቀው አይነት እሳት አንደበቴ ላይ ይቀመጣል። ልሳኖችን ተናገርኩኝ። ከዛ በኋላ ለመንፈስ ቅዱስ ያለኝ ቦታ ከዛ ቀን ጀምሮ ተቀየረ ማለት ነው። በእንደዚህ አይነት ነው እኔ መንፈስ ቅዱስ ለመጀመሪያ ጊዜና ያለኝም አስተሳሰብ በዛ ቀን ነው የተቀየረው።
Wow፣ በጣም ደስ ይላል። በእውነት በሚገርም መንገድ ነው የተገናኘክ። እንግዲህ ከመንፈስ ቅዱስ ጋር ተዋወቅክ 10ኛ ክፍል። ወደ ትምህርት ቤት ስትመለስ ጓደኞችን ድጋሚ ያገኘ ወይስ እንዴት ነው ከነሱ ጋር የነበረው ጉዳይ? አሁን መለያየቱ አይከብድም ከጓደኞች ጋር አብሮ አሳልፎ?
አዎ፣ ትንሽ ይከብዳል። ግን እኔ ያው እንዴት ልበለሽ ተጣልቼ ስለሆነ ከነሱ ጋር already የወጣሁት፣ ማለትም በአንዳንድ ምክንያቶች ከነሱ ጋር ተጣልቼ ነበር በጣም። ማለትም እነሱ over ሲበዛ ሌቦች ናቸው። እንደውም የተፈጠረ አንድ ታሪክ አለ በህይወቴ ላይ ማለት ነው። አንድ ቦታ ላይ ይገቡና ጤፍ ሰርቀው ይወጣሉ። ጤፍ ከሰረቁ በኋላ
ከየት ነው የሚሰርቁት?
ከትልቅ ማህበር አለ አውቶቡስ ተራ አካባቢ ላይ፣ ከዛ ውስጥ ይታወቃሉና አንደኛው ሄዶ ያዋራል ነጋዴውን፣ አንደኛው ደግሞ ተሸክሞ ይወጣል ማለት ነው በድብቅ። ከዛ በኋላ ምን ይፈጠራል? ተሸክሞ ከሄዱ እኔ ባልሰርቅም እመለከታቸው ነበር፣ ግን ከዛ በኋላ ግን ዝም ብል ነበር። ምንም ነገር ለመናገር ድፍረት የለኝም፣ ምክንያቱም Holy Spirit ን አላወኩም ነበር። ምክንያቱም አይደለ የፍርሃት መንፈስ አልተሰጣችሁም ይላል። እኔ ግን የዛኔ ፍርሃት ውስጥ ነበርኩ። ለእነሱ ክርስቶስን ከመንገር ይልቅ ዝም ማለትን መርጥ ነበር። ግን ምን እያለ ይመጣል? By the way እነሱ ራሱ ክርስቲያኖች ነበሩ።
ጀማ ውስጥ ጭራሽ የሌባ ጀማም ክርስቲያኖች ናቸው።
ክርስቲያኖች ናቸው። እና በሚገርም ሁኔታ ከዛ በኋላ እያለ እያለ ከሄድም በኋላ አንድ ልጅ ነው control በማድረግ እኛን ከእነሱ ጋር ከተጣላኝ በኋላ እሱ ለብቻቸው እኔንም እነሱንም ካስታረቀን በኋላ ምን ያደርገናል? ያስተምረናል። መጽሐፎችን እያመጣ በግድ ህብረቶች ጋር እንድንሄድ ያደርገናል። ያለ ፍላጎታችን ማለት ነው። እያንዳንዳችን ለመንፈስ ቅዱስ ያለን ቦታ መጀመሪያ መጽሐፎችን ከገዛ በኋላ የቱን የቱን ማንበብ እንዳለብን ይነግረናል።
ከዛ በኋላ ተማሪ ነው ወይስ?
Yes፣ አሁን አቋርጧል፣ ሌላ ጨርሶ ማለት ነው። ግን ምን ይፈጠራል? አንድ ቀን እንደዚህ ካስተማረን በኋላ አሁን by the way ይሄ team ወይም ይሄ ጀማው ሁሉም አደገኛ ክርስቲያኖች ናቸው።
Wow፣ ክብር ለእግዚአብሔር። በጣም ደስ ይላል።
Yes፣ በጣም። እና አንዳንዶቹ ዘማሪ፣ አንዳንዶቹ አገልጋይ ሆነዋል።
እግዚአብሔር ይመስገን።
እኔም ከነሱ ውስጥ አለው ማለት ነው።
Wow፣ የእውነት በጣም ደስ ይላል። ታዲያ በሱ ልጅ በኩል ነው በጣም ሰርቶባችሁ ነበር ማለት ነው። እግዚአብሔር እሱን ነው የተጠቀመው። እግዚአብሔር ይባርከው እሱንም። በጣም ደስ ይላል የእውነት። ሁላችሁም አሁን አገልጋይ ናቸው። ወደ በዛ በኩል ወደዛ መጣችሁ። እንዴት fellow ን join አረክ ታዲያ?
10ኛ ክፍል አንድ ትንሴ የምትባል ልጅ ነበረች እና አንድ class ነበር የምንማረው እና ምን ይፈጠራል፣ በየቀኑ ትጨቀጭቀኛለች እንድገባ ማለት ነው። እኔ በባህሪ ጭቅጭቅ አልወድም። ይሄ ንዝንዝ ምናምን ብዙም እንደዚህ እንደዚህ ነገር ነኝና አንድ ቀን ምንድነው አመቱ ሙሉ እንደምንም ብዬ ካለፍኩኝ በኋላ 11ኛ ክፍል ላይ ከ11ኛ ወይም 47ኛ leader ሆኖ የተመረጠው እኛ class ይመደባል ማለት ነው። ከዛ በኋላ ከእሷ አመለጥኩ ስል ከማን ጋር ያስቀምጠኛል ጌታ? ከዚህ ከተመረጠው leader ኡ ጋር አስቀምጠኝ ማለት ነው።
አለቃለ።
Yes፣ እሷ member ሆና በጣም እንዲህ ካስጨነቀችኝ አልኩ። Leader ኡ ደግሞ ጭራሽ አናቴ ላይ ሊወጣ ነው አልኩኝ ማለት ነው። ከዛ በኋላ ሳልወድ በግዴ ምን አደረኩኝ? አንድ ቀን ከእርሱ ጋር ሄድኩኝ። በጣም የተወደዱ leader ኦች ነበሩ በዛ ሰዓት። ረዴት ትባላለች፣ አሁን was leader ናት። እኔን የተካች leader ማለት ነው። እና በጣም ነው የምወዳት by the way ከልቤ ማለት ነው። ጌታ የመንፈስ ቅዱስ ሙላት ነበረ የዛኔ። እሱ ሲወስደኝ ምን ተፈጠረ የዛኔ ማለት ነው። ልዩ የሆነ የመንፈስ ቅዱስ ክብር እንደገና double encounter ብለን የምንጠራው በህይወት ላይ በ fellowship ላይ ተገለጠ ማለት ነው። ከዛ በኋላ ነው የኔ ህይወት በ fellowship ላይ የሚጀምረው ማለት ነው።
እግዚአብሔር ይመስገን። በጣም ደስ ይላል በእውነት እግዚአብሔር በ fellowship ይሰራል ማለት ነው።
በጣም አዎ።
አንዳንድ ሰዎች እንዴት ያስባሉ fellowship ን? የሆነ የህፃን ጨዋታ ነገር አድርገው ያስባሉ እና እኔ እግዚአብሔር ግን ይገርመኛል፣ ትልቅ ሆኖ ሳለ ማንንም አይንቅም እና እዛ ቦታ ላይ ተገኝቶ በእውነት እንደዚህ መስራቱ በጣም ደስ ይላል። ስለዚህ የሚመለሱ ትውልድም አሉ ማለት ነው በ fellow።
Yes፣ አዎ።
Wow፣ በጣም ደስ ይላል። አንተ እንግዲህ መጀመሪያ I think ከግል ትምህርት ቤት ነበር፣ አሁን የመንግስት ነው የምትማረው እና እንዴት ነው ትንሽ ተግባብተህ ነው የቀጠልከው? ተጽዕኖ አልፈጠረብህም? Environment ኡን መልመድ ማለት ግል ላይ ስትማር የግል ትምህርት ቤት የሆነ environment አለው፣ የመንግስት ስትገባ ይሆናለው እና እንዴት ነው፣ ወደህ ነው ወይስ አልከበደህም?
First 9ኛ ክፍል ስገባ መጀመሪያ እኔ ራሴ ነበርኩ መንግስት መግባት የፈለግኩት። ምክንያቱም የግል ትንሽ ህግ ይበዛልና
ፈታ ማለት
ነፃነቱን ፈልጌ የመንግስት ከገባው በኋላ ግን 9ኛ ክፍል ከጠበቅኩት በላይ ነው ማለት ነው። Most እንደ ግል ትምህርት ቤት ነፃነት የለውም ጭራሽ አየሁት ማለት ነው። More በእንትን ነው፣ በህግ ነው
ጭራሽ ህጉ ባሰበዛ።
ባሰብኝ። እንደውም ህግ ሳይከበር ሲቀር በዱላ ሲበዛብኝ መውጣት እስክመኝ ድረስ 9ኛ ክፍል ድረስ እንደምንም ብዬ ለመውጣት እንደምስጣጣር ዳይሬክተሩ ትራንስክሪፕት አልሰጥም ይለኛል ማለት ነው። እና ለመጣላት ሁላ ደርሼ ከሱ ጋር ስጠኝ አትስጠኝ ግብ ግብ ውስጥ ገብተን፣ ምክንያቱም top three ለወጣ ተማሪ አይሰጡም ትራንስክሪፕት እኛ ትምህርት ቤት። እኔ ደግሞ በ10ኛ ክፍል ሆን ብዬ ምን ለማድረግ ፈለግኩኝ፣ ከ1 እስከ 3 ላለመውጣት ስሞክር እንዴት እንደሆነ ባላውቀው ሁኔታ ሁለተኛ ወጣው ማለት ነው። ድጋሚ ከዛ ትራንስክሪፕት ድጋሚ አልሰጥም ሲሉኝ 11ኛ ክፍል fellowship ጀመርኩኝ። ከዛ በኋላ ጭራሽ ወደድኩት ማለት ነው ትምህርት ቤቱ። Fellowship ለመግባት ብዬ ትምህርት ቤት ውስጥ ለመቀጠል ወሰንኩ ማለት ነው እንጂ ልክ እንደዛ ሲሆን ደግሞ አምስተኛ ወጣው ማለት ነው። ሳልፈልግ top three አምስተኛ ወጣው ማለት ነው 11ኛ ክፍል። የእውነት መውጣት ብፈልግ ኖሮ በዛ ሰዓት መውጣት እችል ነበር፣ ግን ስለወደድኩት fellowship ን ወይም መቀጠል ስለፈለግኩኝ በእያንዳንዱ እርምጃ ላይ ግን ከ comprehensive ሳልወጣ እዛው ተቀመጥኩኝ ማለት ነው።
አዎ፣ ደስ ይላል። እግዚአብሔር አውቆ ሊሰራ ፈልጎ በዳይሬክተሩ ተቀመጠና ደስ ይላል በጣም። ቅድም ስትናገር ተረባ ጎበዝ ነኝ ብለሃል። እኔ እንዳተርበኝ አደራ።
ኧረ ችግር የለም።
ማለት አንዳንድ ጊዜ እንዴት ነው መጽሐፍ ቅዱስ ሲናገር አንደበት ከባድ እንደሆነ የፍጥረትንም ሩጫ እንደሚገታ ይናገራል እና አንተ እንደ ጥሩ ምሳሌ ታየዋለህ ያንን ነገር በአንደበት። አሁን ብዙ ሰዎች ተረባም ይሁን ስድብም የሚያስቸግራቸው ይኖራሉ እና ስለዛ የምትለን ከቃሉ አንጻር የምትለን ይኖርሃል?
ህይወትም ሞትም ያለው በአንደበት ነው ይላል መጽሐፍ ቅዱስ ሲናገር። ምክንያቱም እቺ የምንጎርስባት ከንፈራችን ወይም አፋችን ህይወትን ይዛለች ወይም ሞትን ይዛለች። መምረጥ የኛ ድርሻ ነው። የምንናገረው ማንጠነቀቅ ከሆነ ለእያንዳንዱ እርምጃችን ዋጋ ያስከፍለናል። ማለትም አደለ በእኛ ሀገር ራሱ አባባል አለው፣ የአፍ ወለምታ አይታሽም ይባላል፣ ይባላል።
በቅቤ አይታሽም
እና እያንዳንዳችን እርምጃችን ላይ ካልተጠነቀቅን አንድ ሰው ላይ የሚፈጥረው ነገር ይኖራል። ማለትም በእኔ ንግግር የተነሳ ከክርስቶስ ሊያፈነግጥ ይችላል። ማለትም ሊወጣብኝ ይችላል ማለት ነው። በእኔ የተነሳ አንድ ነፍስ አጣው ማለት ነው። እንዲሁ ደግሞ የህይወት ቃል ከአንደበት የሚወጣ ራሱ ከሆነ ምን ያህል ማለት ነው ለዛ ሰው መታነጽ ይሆንለታል ማለት ነው። ህይወትን ያገኛል ማለት ነው። እንዲሁ ክርስቶስ ራሱ ቃል ነው አደለ? ቃል ነው የሚለው መጽሐፍ ቅዱስና አንደበት ነው። ከአንደበት ጋር የሚሰራ ነው። By the way ክርስቶስ ምን ጊዜም ከአንደበታችን ጋር የሚሰራው ልክ እኛ ስንናገር ይሰራል። ምን ጊዜም እግዚአብሔር confession ይፈልጋል ከኛ፣ መናዘዝን ይፈልጋል። ኃጢአታችሁን ብትናዘዙ ነው ያለው። በልቤ ልናዘዝ ይችላሉ፣ ላቅ ይችላሉ፣ ግን በአንደበት መናዘዝ የሚባል ነገር አለ። በእግዚአብሔር ፊት ልክ ኤሳው ኤሳው ነኝ ብሎ ያዕቆብ ከይስሐቅ እንደተቀበለ ባርኮትን፣ እግዚአብሔር ግን ሲመጣ እንደዛ ጉልበተኛው ኤሳው ነኝ አላለው። Confession ይፈልጋል። ማነህ ብሎ ጠየቀው። ያቅ ነበር እኮ እግዚአብሔር ያዕቆብ እንደሆነ፣ ግን ማነህ ብሎ ጠየቀው። ምንጊዜም እግዚአብሔር ከኛ confession ይፈልጋል። እንደ ድሮ ኤሳው ነኝ ቢለው ወይም ጉልበተኛው ነኝ ቢለው አይባረክም ነበር። ግን ያዕቆብ ነኝ አለ። እኔ ታናሹ ባሪያው አታላዩ ነኝ ብሎ ሲናገር ምን አለ? እግዚአብሔር እስራኤል ትሆናለህ አለው። ማለትም ምን ጊዜም ከኛ የሚጠበቅ confession አለ። እግዚአብሔር ከኛ የሚፈልገው ነገር አለ። እግዚአብሔር ክብሩ እንደሚጠይቀው ያውቃል ሙሴ። ግን ምን እንዳደርግልህ ትወዳለህ ብሎ ጠየቀው። ምን ጊዜም እግዚአብሔር ሲጠይቅ ከኛ የሚፈልገው ምላሽ አለ። በልባችን እኮ ልንመኘው እንችላለን ያንን ነገር፣ ግን እግዚአብሔር በአንደበታችን አውጥተን እንድናገረው ይፈልጋል። እቺ አንደበት የተባለችው ነገር ኃይል አላት። በእኛ ህይወት ላይ ለመስራትም መግደልም ትችላለች። እያንዳንዳችን ላይ በእያንዳንዱ እርምጃችን፣ እንቅስቃሴያችን ለአንደበታችን የምንቀድስ ከሆነ የእኛ ህይወት የተስተካከለ ይሆናል ማለት ነው። እንዲያው ደግሞ በዛው የምንሳደብበት የምንራገምበት ከሆነ እንደዛው ያጠፋል ማለት ነው። ድግምት by the way አንደበት ቃል ያንን የአንድን ሰው ይረገም ይረገም እያሉ መናገር ነው 10 ጊዜ በብዛት። ያንን ነገር ሲሆን ምን ይፈጠራል ማለት ነው? ድግምት ይሆናል ማለት ነው። በዛ ሰው ላይ መርገምን ቃል እናውጣለን ማለት ነው። እንዲሁ ደግሞ እንደ እግዚአብሔር ሰዎች ሆነን ደግሞ ይባረክ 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 ስንል የድግምት ተቃራኒ ሆነ ማለት ነው። ማለትም በሱ ህይወት ላይ በረከት እየመጣ ይመጣል ማለት ነው። Confession እያደረግን እንመጣለን በህይወቱ ላይ እኛ ስንናገር ስንናገር ምን እየሆነ ይመጣል ማለት ነው? እየመሰከረን እያንዳንዳችን ላይ ህይወት ለውጥ ተጽዕኖ እየመጣ ይመጣል። አጋንንቱም እግዚአብሔርም አንደበትን ቃል ይጠቀማሉ። የአጋንንቱም ዓለም የ spirit ኡም ዓለም የክርስቶስም ዓለም ምንጊዜም confession ይፈልጋል ወይም አንደበትን ቃል ይፈልጋል። እኔ የሚገርመኝ አንድ ነገር አለና በልብህ አምነህ በአፍህ ብትመሰክር ነው፣ ዝም ብትል አይደለም የሚለው። ህይወቴ ይናገራል ማለት ብቻ በቂ አይደለም። ከኛ የሚናገር መናገር የሚባል ነገር አለ። ብመሰክር አፌን አውጥቼ ብናገር ለአንድ ሰው ለእኔ መዳን ይሆናል ማለት ነው። እንግዲያው ዝም ብል ደግሞ እግዚአብሔር ይቀጣኛል ማለት ነው። ወንጌል ለማትሰብክ ለዛ ሰው ወዮልህ አይደለ የተባለው? እንግዲያውስ ማስጠንቀቂያ ተሰጥቶናል። ወንጌልን መስበክ ከኛ ይጠበቃል ማለት ነው። አዎ እርግጥ ነው ህይወታችን ወንጌል ነው፣ የምንኖረው ህይወት ወንጌል ነው። ግን ከዛ ባለፈ ደግሞ መናገር የሚባል ነገር አለ። ንግግርን መቀደስ የሚባል ነገር አለ። ንግግርን በመቀደስ ውስጥ ህይወት ይሰራል። ንግግርን በማስተካከል ውስጥ ህይወት ይታደሳል። በእያንዳንዳችን እርምጃ ላይ እያንዳንዳችን ስንንቀሳቀስ ይሄ ንግግራችን ከቀደስን ህይወትን እናገኛለን። እንዲያው ደግሞ ተቃራኒውን ካደረግን ደግሞ ሞት ይጠብቀናል ማለት ነው።
Yeah፣ በጣም ትክክል ነህ። እና አንዳንድ ሰዎች ምን ይላሉ? እኔ እኮ ዝም ውስጤ ባዶ እኮ ነው፣ ዝም ብዬ አፌ ብቻ እኮ ነው የሚናገረው ይላሉ። እና አንድ ሰውዬ ልጁ እንደዚህ ሲያስቸግረው ምን አደረገ አሉ፣ ሚስማር አምጣ አለና ከዛ በር ላይ ምታ አለው። ከዛ በሩ ላይ መታ ብዙ ምስማሮች እና ንቀል አለው። ከዛ ሲነቅለው ምን ታየክ ሲለው ክፍት ክፍት ታየኝ አለው። ልክ እንደዛ ነው አንተ የምትናገረው ቃል ካፍ ወጥቷል፣ ሰውየውን ግን እንደዛ ነው የሚወጋው። ልክ እንደዚህ እንደጎዳው ሚስማሩ በሩ እንዳበላሸው ያንተ ቃልም የሰውን ህይወት ያበላሻል ብሎ ምሳሌ የሰጠበት እና እንዳልከው አንደበትም ይገነባል ያፈርሳል እና ለንግግራችን ብንጠነቀቅ መልካም ነው ብዬ እኔም አስባለሁ። እንግዲህ ወንጌልን መናገር አለብን ብላል። እንዴት ነው አንተ ወንጌል ትሰራለህ?
አዎ።
ትመሰክራለህ?
እንደ ክርስቲያን ግዴታም ነው። ይሄ ስለወደድኩ ወይም ስላልፈለግኩ ሳይሆን ግዴታ ነው። ምክንያቱም ለተሰራልኝ ስራ ምላሽ መስጠት ያስፈልገኛል። እኔ by the way በፍቅር ላይ ድርድር አላውቅም። በክርስቶስ ፍቅር ላይ ድርድር አላውቅም። ምክንያቱም by the way ሁላችንም ስንጸልይ እግዚአብሔር ሆይ ክብርህን አሳየኝ እያልን እንጸልያለን አይደለ? ክብርህን ማለት መስቀል ፍቅር ይገለጥ ማለት ነው። ማለትም ኢየሱስ ክርስቶስ በምድር ላይ ሲመላለስ እንደዚህ አለ፣ ሳልከብር መንፈስ ቅዱስ አይወርድም አለ።
ማለትም የእሱ መክበር ጉዳይ በዙፋን ላይ መቀመጥ ሳይሆን ምንድን ነው ካልሽኝ፣ ምንድን ነው? መስቀል ላይ መንጠልጠል ነበር። መስቀል ላይ ስለኛ ብሎ መዋረድ ነበር። የክርስቶስ ክብር ምንድን ነው ካልሽኝ ያ ነው። ስለዚህ ለጳውሎስ ሲገለጥለት ፊቱ ሳይሆን የሚያንጸባርቀው ሳይሆን ጳውሎስን እንዲሸነፍ ያደረገው የክርስቶስ ፍቅር ነበር። በፍቅሩ ነበር ያሸነፈው። ለዛ ነው ጳውሎስ እያንዳንዱ የሚመካበትን ነገር የጣለው፣ ፍቅሩን ስላየ ነው፣ ምህረቱን ስለተመለከተ ነው። እያንዳንዳችን የምህረት ውጤት ነን። የተሰጠን ህይወት ራሱ በምህረቱ ነው ማለት ነው። ሞትን እስከ መምሰል ድረስ ወይም ስለኛ እርግማን እስከ መሆን ድረስ ያደረሰው ፍቅሩ ነው። ሌላ ምንም ምክንያት አይደለም። ፍጹም የሆነ ፍቅር ሲገለጥ ለዛ ደግሞ ምላሽ መስጠት ግድ ይላል። ምክንያቱም ወንጌሉን የምትሰብኪው ደግሞ ወደሽ ነው። ምክንያቱም እኔ ስርዓት ስለሆነ አይደለም የምሰብከው፣ ወድጄው ሰብካለሁ። ማለትም ወንጌል ሲሰበክ ተወዶ ነው የሚሰበከው። አንድ ነገር ሳልወድ ምንም ነገር ልሰራ አልችልም። ምክንያቱም motivation በዛ ውስጥ አይደለምና። ትምህርትን ሳልወድ ልማር አልችልም። ምክንያቱም motivation በዛ ጉዳይ ላይ አይደለም። የግዴን ግን ገብቼ ልወጣ እችላለሁ፣ ግን ሳልረዳ እወጣለሁ። ህግ ስለሆነ ብቻ ሳይሆን ወንጌል የምሰብከው ወድጄው ሰብካለሁ። ወደን ደግሞ ስንሰብክ ደግሞ በምድር ላይ ተጽዕኖ ፈጣሪ እንሆናለን፣ ፍሬያማዎች እንሆናለን ማለት ነው። ክርስቶስም ከኛ ጋር አብሮ መንቀሳቀስ ይጀምራል ማለት ነው። በወንጌል ስርጭት ላይ ድርድር አይታወቅም።
በጣም ደስ ይላል። ገጠመኝ አለ ግን ወንጌል ስትሰራ ያው ብዙ ገጠመኞች ይኖራሉና የምታካፍለን ገጠመኝ ይኖርሃል?
Yes፣ አዎ። እንደ ድንገት አንድ ቀን ምንድነው ወንጌል ስርጭት እየተሰበኩኝ መንፈስ ቅዱስ ምን አለኝ፣ ወደ እነዛ ሰዎች ሂድና ስበክ አለኝ። እኔም የዛኔ fresh ነበርኩኝ። ይህን ያህል መንፈሳዊነት ህይወት ብዙም አልገባኝም። ለመረዳት የመንፈስ ቅዱስን ድምፅ አልተለማመድኩም። ዝም ብዬ ብቻ ውስጤ ስላሳሰበኝ ሄጄ መናገር ጀመርኩ ማለት ነው። እና ወደ 29 ሰዎች ይጠጋሉ። እዛ ጋር ቁጭ ብለው ምን ይላሉ? ይነጋገራሉ ይነጋገራሉ፣ በእኔ ንግግር በሚሰሙት ማለት ነው። ጠሩኝና አዋሩኝ። ከዛ በኋላ ምንድን ነው ስላቸው እንደዚህ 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 ነው ሲሉኝ እኔም ደግሞ የክርስቶስን ፍቅር በደንብ አድርጌ ነገርኳቸው። የገባኝን ፍቅር፣ የተረዳሁትን የክርስቶስን የአባቴን ፍቅር ስነግራቸው ለካ እነሱ በእንትን ውስጥ የተያዙ ነበሩ። በውስጣዊ ጭንቀት የሚባለው ደረጃ depression ውስጥ የገቡ ሰዎች ነበሩና ከእያንዳንዱ ላይ ከ29ኙም ላይ demon manifest አደረገ፣ ጮሆ ወጣ። ከዛ በኋላ ጌታ እንደግላቸው አድርገኛው ተቀበሉ። ከዛ በኋላ amazing የሆነ በ church ውስጥ ይኖራሉ ማለት ነው።
ክብር ለእግዚአብሔር ይሁን።
አሜን።
ክብሩን ይውሰደው። የእውነት በጣም ደስ ይላል። ሁሉም ጌታን ተቀበሉ። Wow፣ Bible እኮ ሲናገር በአንድ ሰው መዳን በሰማይ ታላቅ ደስታ ይሆናል ይላል እና 29 ደግሞ ቀላል አይደለም። እግዚአብሔር ይመስገን። I think ማለት ክርስቶስ ደስ የሚልበት አገልግሎትም ወንጌል ስርጭት ማለት የእግዚአብሔር ዓላማም ዓለምን በክርስቶስ መጠቅለል ነው እና በቃ እንደ ነፍስ መዳን እግዚአብሔርን የሚያስደስተው ነገር የለም። በጣም ደስ የሚል ነው። ጌታ ይርዳንም፣ በርታለን። ወደ ትምህርቱ ልምጣልህ እና የደረጃ ተማሪ ነህ። I think IT ም ተምረሃል መሰለኝ። እስኪ ስለሱ ብታጫውተን።
በትምህርት ጉዳይ ላይ እንኳን የደረጃ ተማሪ በሚባለው ደረጃ ውስጥ ከ1 እስከ 3 እወጣለሁ።
እግዚአብሔር ይመስገን። ሌላስ ተጨማሪ የተማርከው አለ ከትምህርት ጎን?
አዎ ተምሬያለሁ። በዛ ጉዳይ IT ላይ ነው። Web designing and development ተምሬያለሁ።
እስከ ስንት ተምረሃል?
እስከ ዲግሪ ድረስ።
ዲግሪ አለክ?
Yes.
ስንተኛ ክፍል ነው ዲግሪ ያገኘኸው?
10ኛ ክፍል።
እንዴት ሆኖ ሰው 10ኛ ክፍል ሆኖ ዲግሪ ይዛል እንዴ?
አምስተኛ ክፍል እንደ ድንገት ነበረ ይህን scholarship ያገኘሁት። በልጅነቴ በጣም open minded ነበርኩኝ። በጣም ለአንድ ነገር በጣም devotion ከሆንክ ለዛ ነገር ሰጥ ነበር እና ለእያንዳንዱ ነገር አዲስን ነገር ለማወቅ እተጋ ነበር። ከመንፈሳዊነት ባለፈ እያንዳንዱ እንቅስቃሴ ለማድረግ በጣም ሮጥ ነበር እና በዛ ነገር ላይ አጎቴ ካስተማረኝ በኋላ scholarship ኡን ሰጥቶኝ ከተማርኩኝ በኋላ 10ኛ ክፍል ላይ ጨርሼ ተመርቄያለሁ ማለት ነው።
Wow፣ ደስ ይላል። ዲግሪ ያለው 12ኛ ክፍል ተማሪ እንበል። እንኳን እግዚአብሔር ረዳክ። እየሰራህበት ነው ወይስ ቁጭ ብለህ?
እየሰራሁበት ነው ማለት ይቻላል።
Okay፣ እየሰራክ ነው። እንዴት ነው ስራው? ማለት ከተሰራበት አሪፍ ነው ወይስ እንዴት ነው? ገቢ ያስገኛል?
Yes፣ አዎ፣ ብዙ connection ካለ በጣም የሚሰራበት ስራ ነው።
እስከ ስንት ሊሰራ ይችላል?
አንድ ሰው ገፋ ካለ እስከ 100,000 ሊሰራ ይችላል።
አዎ ሊሰራ ይችላል።
Yes፣ በአንድ ስራ።
ምን ላይ እዛው ምን ላይ ነበረ ያልከኝ? ምን ላይ ነው የምትሰራው?
Web development designing ላይ ነው የምሰራው።
Okay፣ designing ላይ ትሰራለህ።
Yes.
እንግዲህ በርታለን እና ይሄ 100,000 እንጠብቃለን። ከዛ መጀመሪያ የምትጋብዘው ግን እኔን ነው።
Yes.
ደስ ይላል። የእውነት በርታለን። እንኳን እግዚአብሔር ረዳ ለማለት እፈልጋለሁ። መንፈስ ቅዱስ ላንተ ምንድን ነው? ስለ መንፈስ ቅዱስ እስኪ እንዴት express ታደርገዋለህ? እንዴት ትገልጠዋለህ?
መንፈስ ቅዱስ ለእኔ እንዴት ልበልሽ፣ የቅርብ ጓደኛዬ ብል ይቀለኛል። ምክንያቱም ጓደኛ ብያለሁ ቅድም፣ የሚሰራ ነው ብያለሁ። መንፈስ ቅዱስም ደግሞ የቅርብ የቅርብ ነው። ሌላ የምናገረው ሚስጥረኛ ካለኝ ከሱ በላይ በቃ እኔ ወድቄያለሁ ማለት ነው። ከእርሱ በላይ የምናገረው የማወያየው ጓደኛ ካለኝ እኔ ወርጃለሁ ማለት ነው። መንፈስ ቅዱስ ለእኔ የቅርብ የማወራው፣ የጓዳ የምናገረው፣ የሚስጥር የማካፈለው ምርጥ ወዳጄ ነው ማለት ነው። እኔ ዳዊትን በጣም ነው የምወደውና ዳዊትና ጳውሎስ ለእኔ ልዩ ቦታ አላቸው። ከጳውሎስ በላይ ደግሞ እኔ ዳዊትን በጣም እወደዋለሁ። ምክንያቱም እግዚአብሔር እንደ ልቤ ብሎ የጠራው ሰው ስለሆነ ማለት ነው። እኔ ዳዊት የሚገርመኝ በእያንዳንዱ እንቅስቃሴ መካከል መንፈስ ቅዱስ በውስጡ ባይገለጥም ግን ምንድነው ካልሽኝ ረሃቡ የእግዚአብሔር ክብር ነበር፣ ሌላ ጉዳይ አይደለም። በእያንዳንዱ እርምጃው መካከል ክርስቶስን ክርስቶስን የሚፈልግ ሰው ነበረ። ሀልዎት ሀልዎቱ የሚጠማ ሰው ነበረ። ግን ሀልዎቱን አልተገናኙም። እኛ ግን ተገናኝተነው ራሱ እንቸገራለን። እንደ ዳዊት ለመሆን እንቸገራለን። እሱ ግን ትንሽዬ ባገኘው ደረስ መለስ በሚል ክብር ራሱ ከእግዚአብሔር ቤት በቀን ሰባት ይሄድ ነበርና ንጉስ ሆኖ ራሱ በእያንዳንዱ እርምጃ መካከል ምንድነው ፍላጎት ካልሽው የሚናገረው ምንድነው ካልሽ እግዚአብሔር ክብር ነው የሚለው። ፊትህን እፈልጋለሁ፣ ፊትህን እራባለሁ የሚለው። በእያንዳንዱ እንቅስቃሴው መካከል የሚቀየር ሀሳብ የለው። ከንግስና ሲወርድ የሚያማርር ወይ ወደ ንግስና ሲወጣ የሚያመሰግን፣ ከእረኝነቱ ሲወጣ ወይም ሳውል ሲያሳድደው የሚከፋው የሆነ የሚል ሳይሆን ልክ አቤሴሎም ሲያባረረው ምን ይላል? አምላኬ አምላኬ ወደ አንተ ገሰግሳለሁ ይላል። ሌላ ጉዳይ አይደለም፣ ሌላ ጉዳይ የለውም። ሳውል ሲያሳድደው ምን ይላል? ጦር የተወረወረበት ቆረጥ አድርጎ ይወስድና የሱን ጨርቅ ምን ያደርግ ነበረ? ኦ ይላል። ከዛ በኋላ አቤቱ እንዳንተ የለም ለኔ መልካም ይለዋል። በምህረት እኖራለሁ እያለ ይናገራልና በምህረትና በቸርነቱ የሚኖር ማን ነው ካልሽ ዳዊት ነው። ምክንያቱም ዳዊት የገባውን ነገር አለ። ምንድነው እሱ? የእግዚአብሔር ምሕረት ነው፣ የእግዚአብሔር ቸርነት ነውና በእያንዳንዱ እንቅስቃሴ መካከል ላይ እርምጃውን ያስተካከለ ሰው ቢኖር ዳዊት ነው። ምክንያቱም ከእረኝነቱ ጀምሮ የእግዚአብሔርን ክብር የተጠማ ሰው እረኝነት አለማመዱ አለማመዱና በግን መጠበቅ ህዝቡን እንዲጠብቅ ጌታ ቀባው። ዳዊት እኔ በጣም ወደዋለሁ እና በእያንዳንዱ እርምጃው መካከል ምንድነው ናፍቆት ብትዩ ደስ የሚያሰኘውን ነገር አይ ዘንድ እያለ ይናገራል። እግዚአብሔር ምንድነው ደስ የሚያሰኘው ነገር ብለን ስንጠይቅ ደግሞ ሙሴ ትዝ ካለሽ ዘጸአት ምዕራፍ 33 ላይ ክብርህን አሳየኝ አለ። ክብርህን አሳየኝ በኋላ እግዚአብሔር በጥያቄው ተደሰተ ይላል። ክብሩን ፈለገ፣ ያንን ነገር ተመኘና ክብሩን ማየት ነው ማለት ነው። ያንን ነገር ይፈልግ ነበረ። በቤትህ ለዘላለም እኖር ዘንድ ብሎ ተናገረ። Church መሄድን ይወድ ነበር ማለት ነው። በጣም የሚደሰትበት ጉዳይ ቢኖር church መሄድ ነው። በቤት ውስጥ መሆን ነው። ሌዋዊን ባገኘ ቁጥር ደስ ይረካል። ካህኑ ጋር በደረሰ ቁጥር ይደሰት ነበረ። ታቦቱ ፊት በተንበረከከ ቁጥር ዳዊት ሐሴት አድርጎ ይወጣ ነበር። ለምን ካልሽኝ ሀልዎቱ እንዳለ ያውቃል። በእነሱ ሰዎች እግዚአብሔር እንደሚጠቀም ያውቃል። ታቦቱ እኮ by the way ግዑዝ ነገር ስለሆነ ነው እግዚአብሔር እንደ ልቡ የሚንቀሳቀስበት። ልክ እንዲሁ ደግሞ እኛ እንደ ግዑዝ ነገር ብንሰራለት ወይም ዝም ብለን ለእግዚአብሔር ብንሞት ምንድነው እንደ ታቦቱ በእኛ ላይ ይሰራል ማለት ነው። ግን እግዚአብሔር የፈቃድ አምላክ ነው። ፈቃዳችን ግን እስከያዝነው ድረስ፣ በፈቃዳችን መንፈስ ቅዱስን እስከያዝነው ድረስ በኃይል የሚንቀሳቀስበት ምንም ምክንያት የለም። ግን እንደ ምንድነው ጳውሎስ እኔ ልሞት አንተ ልትነግስ አለ አይደለ? እኛ ስንሞትለት ወይም ደግሞ እኛ ስንሞት እሱ ይነግሳል ማለት ነው። እሱ በእኛ ላይ ሕያው መሆን ይጀምራል ማለት ነው። በእኛ ህይወት ላይ መንቀሳቀስ ይጀምራል ማለት ነው። በእኛ ህይወት ላይ መንቀሳቀስ ይጀምራል። ልክ እኛ እንደ ታቦቱ እንሆናለን። ማንም ሰው እንዲህ በቀላሉ የሚቀርበን የጳውሎስ ጨርቁ ነበር አይደለ? ሌላ ሀገር እየሄደ የሚያድን የነበረው በሽተኛ ይፈወሳል፣ አጋንንት እስራት አለበት ነፃ ይወጣል። ለምን ካልሽኝ ሞቷል። Already ለክርስቶስ ሞቷል። አስቀድሞ ሰውቶታል።
በጣም ደስ ይላል። የእውነት የሚገርም ማብራሪያ ነው የሰጠህን። እንግዲህ ቃሉን ባንተ የሞላ እግዚአብሔር የተባረከ ይሁንና ቅድም እንዳልኩት እግዚአብሔር ትውልድ አለው እና ስላንተ እግዚአብሔር የተመሰገነ ይሁን። የመጨረሻ የምትል ከሆነ እድሉን ልስጥህ።
እሺ፣ እኔ የምለው ነገር ቢኖር አንድ ነገር ነው። መጀመሪያ ክርስቶስን ለማወቅ ፍቅሩን ተረዱት። ሌላ ምንም የምናገረው ጉዳይ የለኝም። ፍቅሩን ተረዱት። ከዛ በኋላ normal ሰው መሆን አይቻልም። ምክንያቱም ፍቅሩ የገባው ሰው እንዲህ በ normal ሊንቀሳቀስ ስለማይችል ማለት ነው። ፍቅሩን የተረዳ ሰው በእያንዳንዱ walk መካከል ላይ ወንጌል ለመስበክ ነው የሚነሳሳው። ምክንያቱም የገባውን ፍቅር ሌሎች share ማድረግ ይፈልጋል፣ ሌሎች ማጋራት ይፈልጋል፣ ክርስቶስን ማሳየት ይፈልጋል። የሚጋባ ስለሆነ ማለት ነው። የእግዚአብሔር ፍቅር የሚጋባ ነገር ነው። ምክንያቱም እኔ ረሃብ ካለኝ ለሌላ ሰው share ማላደርግበት ምን ምክንያት የለም።
በጣም ደስ ይላል። እንግዲህ ዮኒዬ እዚህ ስቱዲዮ ድረስ በመምጣት ቃልን ስለሰጠን እግዚአብሔር አብዝቶ ይባርክ፣ ከልብ አመሰግናለሁ። ውድ ተመልካቾቻችን በጣም እንደተባረካችሁበት ተስፋ አደርጋለሁኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ቤተሰብ ያልሆነ ከታች ያለው link subscribe በማድረግ ተቀላቀሉ። በሌላ እንግዳ በሌላ ፕሮግራም እስከንገናኝ ቸር እንሰንብት።